የአማራ ክልል ገንዘብ ቢሮ በመንግስት ግዥና ፋይናንስ አስተዳደር ዙሪያ ለክልል ምክር ቤት ቋሚ ኮሚቴ ሰብሳቢዎችና አባላት ስልጠና እየሰጠ ነው። በመንግስት ግዥና ፋይናንስ አስተዳደር ላይ የሚሰጡ ስልጠናዎች በእውቀት ላይ የተመሰረተ አሰራርን መከተል ያግዛል ሲሉ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ ተናግረዋል። ከስልጠናው የሚገኙ ግብዓቶችን በመጠቀም ከተለምዷዊ አሰራር መውጣት ይገባልም ተብሏል። ማማነሽ ገኔ ዝርዝር አላት።
የአማራ ክልል ምክር ቤት ተቋማትን ለመገምገም አዳዲስ የአሰራር ደንቦችን አዘጋጅቷል። የበጀት አጠቃቀም ኦዲትና የመንግስት የፋይናንስ ስርዓቶችን ውጤታማ በሆነ መንገድ ክትትልና ቁጥጥር ለማድረግ ያስችል ዘንድም የአማራ ክልል ገንዘብ ቢሮ ለክልሉ ምክር ቤት የቋሚ ኮሚቴ ሰብሳቢዎችና አባላት ስልጠና እየሰጠ ይገኛል። የበጀት ዝግጅትና አስተዳደር፣ የመንግስት ሂሳብ አያያዝና ወጪ፣ የመንግስት ግዢ ኦዲት፣ በእርዳታና ብድር ሀብት እንዲሁም በሲቪል ማህበረሰብ ድርጅቶች አስተዳደር ዙሪያ ያሉ የአሰራር ስርዓቶችም የስልጠናው አካል ናቸው። ይህንን ያካተተው ስልጠናም የክልሉ ምክር ቤት የቋሚ ኮሚቴ አባላት የተቀመጠውን አሰራር ተከትለው እንዲሰሩ ግንዛቤ ለመፍጠር ያለመ ነው ብለዋል የአማራ ክልል ገንዘብ ቢሮ ኃላፊ ዶክተር ጥላሁን መሀሪ።
ምክር ቤቱ በቋሚ ኮሚቴዎች አማካኝነት ተቋማት እንዲገመግሙና ውጤት እንዲሰጡ የአሰራር ስራ ዘርግቷል። ስለዚህ የተወሰኑ መገምገሚያ መስፈርቶች ከፋይናንስ ጋር የተያያዙ ናቸው። እነዚህም በቂ ግንዛቤ ኑሯቸው የሚመሯቸውን ተቋማት እንዲገመግሙና እንዲከታተሏቸው ለማስቻል ነው።
የሚከታተሏቸውን ተቋማት አሰራርና ስርዓትን ተከትሎ ክትትልና ቁጥጥር ለማድረግ ስልጠናው ፋይዳው ከፍ ያለ መሆኑን ያነሱት ደግሞ የስልጠናው ተሳታፊዎች ናቸው።
የመንግስት በጀት በተገቢው እና በታቀደለት ዓላማ ላይ እንዲውል ተጠያቂ የሚሆነው አካል ተጠያቂ እንዲሆን ለማድረግና የሚበረታቱ መስሪያ ቤቶችም ቢሆን ለማበረታታት የሚያስችለው በእውቀት ላይ የተመሰረተ የተጠያቂነት አሰራርን ለመስራት በጣም አስፈላጊ ነው ስልጠናው ማለት ነው።
ክልሉ ምክር ቤት በየጊዜው በጀት ያጸድቃል። ይሄ በጀት በአግባቡ እየተተዳደረ መሆኑን፣ በሕግ አግባብ እየተመራ መሆኑን እና ደግሞ ለታለመለት ዓላማ ስራ ላይ ውሎ የሕዝቡን ተጠቃሚነት በተጨባጭ ያረጋገጠ ስለመሆኑ የክትትልና ቁጥጥር ስራ ስለሚሰራ ለዚህ ኃላፊነት በእውቀት ላይ የተመሰረተ የክትትልና ቁጥጥር ስራ እንዲሰራ በጣም ያግዘዋል።
በመንግስት ግዥና የፋይናንስ አስተዳደር ዙሪያ የተሰጠውን ስልጠና በየደረጃው ላሉ የምክር ቤት አባላትም የሚሰጥ ስለመሆኑ የአማራ ክልል ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ሀናን አብዱ ገልጸዋል።
ክልሉ ምክር ቤት ሁሉም ቋሚ ኮሚቴ ሰብሳቢዎች ይህን ስልጠና ከወሰዱ በኋላ አጠቃላይ የበጀት እንትኑም እስከ ታችኛው መዋቅር ድረስ ለታችኛው የምክር ቤት አባላት፣ የምክር ቤት ቋሚ ኮሚቴ ባገኘሽው ግንዛቤ ልክ የታችኛውን አስፈጻሚ እስከ ቀበሌ ድረስ ያለውን ስራ እንዲገመግሙ፣ ክትትል እንዲያደርጉ ግንዛቤውን ታወርጃለሽ።
የተመደበውን በጀት ለታለመለት ዓላማ እየዋለና የህብረተሰቡን ተጠቃሚነት እያረጋገጠ ስለመሆኑ የምናደርገውን የክትትልና የቁጥጥር ስራ ውጤታማ ለማድረግ የሚያግዝ ስልጠና ነው ያሉት ደግሞ በስልጠና መድረኩ የመክፈቻ ንግግር ያደረጉት የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ ናቸው።
ክትትልና ቁጥጥር እንዴት እናደርጋለን የሚለውን በተደጋጋሚ ሀሳብ እየተለዋወጥንበትም በተግባርም እየተማርን ከጊዜ ወደ ጊዜ እያሻሻል የመጣንበት ሂደት እንዳለ ለሁላችንም ግልጽ ነው። ቢሆንም ግን ያለንበት ነባራዊ ሁኔታ በተገቢ ተቋማቶችን ማወቅ፣ የተመደበው ባህሪያቸውን መሰረት አድርገን በተለይ ውስን ሀብት የሆነውን እንዴት እንጠቀማለን፣ ያ ተቋም ለታለመለት ዓላማ ነው ወይ እየዋለ የሚለውን ነገር በተገቢው እውቀት ላይ ተመስርቶ ክትትልና ቁጥጥር ማድረግ የህብረተሰቡን ተጠቃሚነት ለማረጋገጥ ትልቅ እድል የሚፈጥር ነው።
እየተሰጠ ያለው ስልጠና ተቋማዊ አሰራርን ለመገንባት እድል ይፈጥራል ያሉት አፈ ጉባኤዋ ከተለምዷዊ አሰራር በመውጣት አዳዲስ አሰራሮችን ለማጎልበት ያግዛልም ብለዋል። ስልጠናው ለ3 ተከታታይ ቀናት እንደሚሰጥም ተገልጿል።